ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ እኔ በጣም ሰላም ነኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ ሁላችሁንም። ዛሬ አንድ ነገር እላችኋለሁ ወይም አንድ ነገር አነብላችኋለሁ። ቁሉብ የምትባል ወይም ደግሞ ቀልብ ወይም ደግሞ ልብ የምትባል አለች። ኢንሻአላህ ስለሷ ነው የማወራችሁ። ቀልብ ማለት ምን ማለት ነው ይላል። ይህን ጥያቄ ማወቃችን ስለ ምንነጋገረው ርዕስ ምንነት ግልጽ መሆን ብቻ ሳይሆን የቀልብ ምንነት፣ ለቀልባችን መድረቅ ሰበቡን እንድናውቅ፣ ለደረቀው ቀልባችን መፍትሄ ምን እንደሆነ ጠቃሚ ይሆናል ይላል። በቁርአን ላይ የተጠቀሱ የቀልብ አይነቶች ይላል። አንደኛ ቀልበን ሰሊም ይላል። ንጹህ የሆነች ቀልብ ራሷን ለአላህ ትዕዛዝ ያሳደረች፣ ከአላህ መንገድ ያልወጣች፣ አላህ ያላትን እንጂ የማትፈጽም፣ የከለከላትን የማትዳፈርና ከሽርክ በአላህ ላይ ከማጋራት የተቆጠበች፣ ከእሱ ሌላ የማትከጅል፣ የማትለምን፣ በአላህ ላይ ምንም አይነት ጥርጣሬ የሌላት ምርጥ ቀልብ ስትሆን ይህንን በማስመልከት አላህ ሱብሃነሁ ወተዓላ እንዲህ ይላል በቁርአኑ ማለት ነው። ጌታዬ ሆይ፣ ሰዎች ከሞት በሚቀሰቀሱበት ዕለት አታዋርደኝ። ከዚያም ዕለት ገንዘብም ሆነ ልጆች በማይጠቅሙበት ንጹህ ቀልብ ይዞ የመጣ ሰው ሲቀር። አሹዓራ ከ87 እስከ 89 ድረስ። ጀዛኪላሁ ኸይረን። ስለዚህ ነገ የቂያማ ዕለት ማንም ሰው ምንም ይዞ በማይሄድበት በዛ መራራ እና አስቸጋሪ ዕለት ለማንኛውም ሰው የሚጠቅመው ንጹህ ልብ ይዞ ከጌታው ጋር መገናኘት ብቻ መሆኑን ተገንዝበን ጉዟችንን ከንጹህ ቀልብ ጋር ልናደርግ ይገባናል። ሁለተኛ ቀልቡን ሙኒብ ይላል። ቀልበን ሙኒብ ወደ አላህ ተመላሽ የሆነች ቀልብ ናት። ይህች ቀልብ ጥፋትን ታጠፋለች፣ ወንጀልንም ትፈጽማለች። ነገር ግን ወዲያውኑ ወደ ጌታዋ ትመለሳለች። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በሩቅ ሆኖ ስፈራና ስፈራና በንጹህ ልብ ስመጣ ትቀርባለች ለማለት ነው። ሱረቱል ቃፍ 33። ይህች ቀልብ ጌታዋን ማመጿን ተረድታ ወዲያውኑ ወደ እርሱ በመመለስ ለጌታዋ ያላትን ፍራቻ በጸጸት ታውጃለች። ሶስተኛ ቀልቡን ሙህቢት፣ ለጌታዋ ተዋራጅ የተረጋጋች የሆነች ቀልብ ለአላህ ሱብሓነሁ ወተዓላ እንዲህ ይለናል። እነዚያ የእውነት የእውቀት ባለቤት እውነታው ከጌታቸው ዘንድ የወረደ መሆኑን ይወቁ፣ በእሱም ይመኑበት፣ ልቦቻቸውም ቀልቦቻቸውም ለጌታቸው ተናናሽ ይሁኑ። አላህ እነዚህ ያመኑትን ወደ ቀጥተኛ ጎዳና ይመራቸዋል። ሱረቱል ሐጅ 54። ንጹህ የሆነችና የአማኝ ቀልብ ሁል ጊዜ ለጌታዋ የተናነሰች ትሆናለች። የኩራት የበላይነት ስሜት ፈጽሞ አይሰማትም ይላል። ኢንሻአላህ ቀልቡን አራተኛ ማለት ነው። ቀልቡን ወጅል ወጅል ይላል። አራተኛው ቀልቡን ወጅል ለራሳቸው መልካም ስራ አላህ ተቀብሎኝ ይሆን በማለት የምትሰጋ ቀልብ አላህ ሱብሓነሁ ወተዓላ እንዲህ ይላል። አራተኛ ቀልቡን ወጂል ይላል። ለሰራችው መልካም ስራ አላህ ተቀብሎኝ ይሆን በማለት የምትሰጋ ቀልብ አላህ ሱብሓነሁ ወተዓላ እንዲህ ይላታል። እነዚያ ከሰጠናቸው ሲሳይ የሚመጸውቱ ሲሆን ቀልባቸው ልባቸው አይቀበለንም ይሆን በማለት የሚፈሩ ናቸው። እነሱም ወደ ጌታቸው ተመላሾች ናቸው። አልሙእሚኑን ቁጥር 60። አማኞች ሆነው ንጹህ ቀልብ ያላቸው ሰዎች ጌታቸው ያዘዛቸውን አምልኮት በሚገባ ከመፈጸም በኋላ ይህ ለአምልኮዬ ጌታዬ እንደሚፈልገው ሆኖ ይቀበለኝ ይሆን የሚል ስጋት ያድርባቸዋል እንጂ እንደ እኔ ማን ለጌታው ታዛዥ ተገዢ ታዛዥ አለ በማለት አይመጻደቁም። ይህ ተግባር ደግሞ የቀልብ ንጹህነትን የኢማን ጥንካሬን ያንጸባርቃል። አላህ ሱብሓነሁ ወተዓላ ቀልባችን ያሳምርልን። የምር ሀቂቃ ማለት ነው። አንደኛ፣ ቀልቡን ተቅይ የአላህ ህግጋት በማክበር ለአላህ ያላት ፍራቻ የምታንጸባርቅበት ቀልብ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ይህ የአላህ የእስልምና መገለጫዎች የሚያተልቅ የሚያከብር እርሱ ማክበሩ ከቀልብ የመነጨ ፍራቻ ነው። ሐጅ 32። የአላህ ህግጋት ወይም የእስልምና መገለጫዎች በርካታ ናቸው። ለምሳሌ ያህል ጺም ማሳደግ፣ ሱሪ ቀሚስ ማሳጠር፣ እስከ ቁርጭምጭምት ጅልባብና ኒቃብ መልበስ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውደድ፣ ቁርአንን ማንበብ ወዘተ ሲሆን በእነዚህ ላይ ማሾፍ፣ መቀለድ ለክህደት ኩፍር ሲዳርግ፣ እነዚህን ተግባራቶች ማክበርና መውደድ ደግሞ የቀልብ ፍራቻ የመኖሩ ማሳያ ነው። ይህን ሊያደርጉ የሚችሉ ቀልባችን ንጹህ የሆኑ ብቻ ናቸው ይላል። አላህ ሱብሓነሁ ወተዓላ ንጹህ የሆነ ቀልብ ይስጠን ያ ረብ። ስድስተኛ፣ ቀልቡን ሙሕዲ ይላል። የአላህ ትዕዛዝ በመፈጸምና የእርሱን ውሳኔ በመቀበል የተመራች ቀልብ። አላህ ሱብሓነሁ ወተዓላ እንዲህ ይለናል። በአላህ ያመነን ቀልቡ ለሐቅ ነገር ይመራዋል። ተጋቡን 11። በአላህ ያመነ ትዕዛዞቹንም የተከተለ ውሳኔውን በጸጋ የተቀበለ አላህ ለተሻለ ነገር ይመራዋል፣ የሚፈልገውም ነገር ጋር ያገኘዋል ይላል። ኢንሻአላህ እዚህ ድረስ ላቁም። ቀሪውን ደግሞ ኢንሻአላህ አነብላችኋለሁ። ቪዲዮን ተወደዳችሁት like፣ share አድርጉ። አላህ ሱብሓነሁ ወተዓላ ንጹህ ቀልብ ይስጠን። አላህ በነገራችን ላይ ቀልብ በጣም ከባድ ነው። ረሱል ሰለላሁ ዐለይሂ ወሰለም اللهم أنت يا مقلب القلوب ثبت قلبي على دينك፣ ጌታዬ ሆይ ልቦናዬን እንደፈለግክ የምታዘዋውር ጌታ ልቦናዬን በእምነቴ ስር ወይም በእምነትህ ስር አድርግልኝ ይሉ ነበርና አላህ ሱብሓነሁ ወተዓላ ልቦናችንን ይሆናል አይደል ንጹህ ቀልብ አላህ ይስጠን። የምን ሁሉም በአሁኑ ሰዓት የሆነ ምን እንደነካን ምን እንደሆን ምን አይነት ችግር ላይ እንዳለን ማወቅ ራሱ የተሳነን ሰዎች ነንና አላህ ይዘንልን። ጀዛኪላሁ ኸይረን። አላህ ይጠብቃችሁ።